لله والصلاة والسلام على رسول الله صلى الله عليه وعلى آله ومن اهتدى بهداه. وما كان لنفس أن تؤمن إلا بإذن الله። ማንኛውም ነፍስ አይገባትም በአላህ ልታምን በራሱ ፍቃድ ካልሆነ በስተቀር ይላል። ያለፈውን ሐሳብ የበለጠ የሚያጎላና የሚያጎለብት ነው ይሄም ማለት ነው። ሂዳያ በአላህ እጅ ነው። ስለዚህ ማንም ፍጡር ሰውን ያለ ፍቃዱ አሳምናለሁ ብሎ ሊያስገድድ አይገባውም፣ አንተ እንኳ ብትሆን ብሏቸው ነበር ነብዩን አለይሂ ሰላቱ ወሰላም። ይሄን የበለጠ ለማስመር እንደገና ወማ ካነ ሊነፍስ ሚነል አንፉስ፣ ማንኛውም ነፍስ አን tu'ሚነ ቢላህ በአላህ ማመን አይገባትም አለ። ኢላ ቢኢዝኒላህ በአላህ ፍቃድ ካልሆነ በስተቀር። እኔ ራሴ ይቺ ነፍስ ሂዳያ ማግኘት አለባት ብዬ ከወሰንኩላት ታምናለች። እኔ ይሄንን እድል ካልሰጠኋት ግን ልታምን የምትችል ነፍስ ከቶ የለችም አለ አላህ Subhanahu Wa Ta'ala። ወየጅዐሉ الرجس على الذين لا يعقلون፣ ሐቅን የማይረዱ በሆኑ ሰዎች ደግሞ ላይ ኩፍርን ይጭንባቸዋል ይላል። ርጅስ ማለት እዚህ ላይ ኩፍር ነው። እንደገና በዛ በኩፍር ሳቢያ የሚመጣው ቅጣትም ርጅስ ይባላል ማለት ነው። ኩፍርንና ቅጣትን ይጭናል ወይም ያስቀምጣል። አለ الذين لا يعقلون الحق፣ ሐቅን ሊረዱ በማይፈልጉ ልግመኞች ላይ ይላል። ሰዎች እንግዲህ ሐቅ ይቀርብላቸዋል በዱዓተል ሐቅ። ያንን የቀረበላቸውን ሐቅ በቅን ልቦና አፈንፍነው ለመቀበል ፈቃደኝነት ካሳዩ አላህም ሂዳያውን ያድላቸዋል ማለት ነው። ያንን ሐቅ ግን ያለመቀበልና የመለገብ አዝማሚያ ያሳዩት ደግሞ የአላህን ግብዣ ስላረከሱ ይነፍጋቸዋል ማለት ነው። ስለዚህ አላህ ምርጫ ያቀርብልሃል እንደ ፍጡር፣ ይሄ ነገር እኔ ጌታ መርጬልሃለሁ፣ ይጠቅምሃል፣ እስላምን ብትቀበል በዱንያ ሰዓዳ የመንፈስ እርካታ ታገኛለህ፣ በአኸራም ጀነተ ነዒም ታገኛለህ፣ ከጀሃነም ትድናለህ ብሎ እስከ ውጤቱ ነው የሚነግርህ አይደለም እንዴ? ይሄን በሚነግርህ ጊዜ ከአላህ የተሻለ መካሪ እና አስተማሪ አለ? ወላ ዩነቢኡከ ሚስሉ ኸቢር። እናትህ አሁን ላንተ የሚጠቅምህን ነገር ብትነግርህ አትቀበላትም። ለምን? ካንተ የበለጠ እንደምታስብልህ ታውቃለህ። አባትህ ቢመክርህ አትቀበለውም። ግን ረበል ዓለሚን አርሐሙር ራሂሚን ወአክረሙል አክረሚን የሆነው እናትህንም አንተንም የፈጠረ ደግሞ ጌታ ከእናትህ በላይ ነው ላንተ የሚያውቅልህና የሚያስብልህ። እሱ ይሄ ነገር ይጠቅምሃል ብሎ ሲመርጥልህና ሲመክርህ አንተ ምን አገባህ ዞር በል እባክህ እምትለው ከሆነ ላንተ ሂዳያ መስጠት ይገባዋል? ራስህ እስቲ ወስን። እናትህን አሁን ልጅ እባክህ እንደዚህ ነው እንደዚህ እንዲህ አትበል እንዲህ አታድርግ ምናምን ስትል ዝም በይ እባክሽ አንቺ ምን ታውቂያለሽ የምትላት ከሆነ ላንተ መምከርና ታዛ በኋላ ላንተ የሚጠቅም ነገር መንገር ይገባታል? የራስህ ጥላት ነህ ማለት ነው። አላህንም ያህል ደግሞ በምንም ነገር ከሱ የተሻለ ማንም ያውቃል የማይባል፣ ከሱ የተሻለ ማንም ርህራሄ ያደርጋል የማይባል የመጨረሻ አዋቂና የመጨረሻ ሩህሩህ ጌታ ላንተ የሚበጅህን ሲመክርህ አያገባህም ዘወር በል የምትለው ከሆነ ላንተ ሂዳያ መስጠት ይገባል? አቅለን ራሱ በ logic አይገባም። ራስ በገዛ እጅህ ነው ጥፋትን የመረጥከውና ማለት ነው። ስለዚህ አላህ Subhanahu Wa Ta'ala ለናንተ የሚበጃችሁን ስመርጥላችሁ የተቀበላችሁና የተረዳችሁ ከሆነ አለ፣ ይሄ መልካም እድል ከጌታ የበለጠ ማን ይነግረኛል ማን ያቅልኛል ካልክ አንተ ለሂዳያ ዝግጁ ነህ፣ እሰጥሃለሁኝ። ግን አለለዚነ ላ ያዕቂሉን አለ፣ ቁም ነገሩ ሊረዱ የማይፈልጉ ልግመኞች አሉ። የመጣው ቢመጣ መህማ ተእቲና ቢሂ ሚን አየት ሊተስሐረና ቢሃ ፈማ ነህኑ ለከ ቢሙእሚኒን ነው እኮ የሚሉት ያሉት። ያመጣኸውን ብታመጣ ሰማይ መሬት መሬት ሰማይ ቢሆን ፈለገው ቢሆን ታቋሜ ፍንክች ተኩፍሬ አልለቅም የሚል ሰው አላህ በግድ ይጋተው እንዴ? ልክ እንደ መድኃኒት አልፈልግም ያንተን ግብዣ አለ እኮ አበቃ። ስለዚህ ነው ኸተመ አላሁ ዐላ ቁሉብህም የሚለው። ይሄ ነገር ይጠቅምሃል እንካ ሲለው አልፈልግም ዞር በል፣ አትፈልግም? አዎ በቃ ገሌ አልፈልግም ብሏል ተብሎ ተፈረመ፣ ማህተም ተመታ፣ አለቀ። ይሄ ነው ሰዎች ሊገባቸው የማይችለው ነገር ማለት ነው። እና አፋንት أن تؤمن إلا بإذن الله በአላህ ፍቃድ እንጂ ማንኛውም ነፍስ ልታምን አይገባትም። ባለቤቱ ነው እንግዲህ ለምን ማንነቷን ያውቃል። ይሄ እድል ይገባታል አይገባትም ማለት ውስጥ ስሜቷን የሚያጌታ ስለሆነ ለሚገባው ይሰጣል አይነፍግም፣ ለማይገባው ግን አይሰጥም ነው የሚለው። ወየጅዐሉ الرجس على الذين لا يعقلون ሐቅን ሊያውቁና ሊረዱ በማይፈልጉት ልግመኞች ላይ ደግሞ ኩፍርን ይጭንባቸዋል። ለምን? የራሳቸው ምርጫ ነውና። ተእምነት ኩፍር ይሻለኛል ብሏል። ጥሩ ይሻለኛል ያልከውን ሰጥቻለሁ። ምን አጠፋ አላህ? መረጥክ አይደለም ይሄኛ ይሻለኛል ብለሃል፣ የመረጥከውን ሰጥቻለሁ አለው ማለት ነው። ቁል انظروا ماذا في السماوات والارض እናንተ እውነት ዑቀላዎች ከሆናችሁ የሰው ልጆች ነገሮችን በመረጃ መዝናችሁና አመሳክራችሁ የምትወስኑ ከሆናችሁ እስቲ አሁንም እድል ልስጣችሁ ይላል። እንظሩ ماذا في السماوات والارض በሰማያትና በምድር ውስጥ ያሉትን ፍጥረታቶች እስቲ በአንክሮ ተመልከቱ፣ አስተውሉ ይላል። እንግዲህ ምድርን እንደዛ አድርጎ የዘረጋላችሁ ለእናንተ መኖሪያ፣ ለሲሳያችሁ መብቀያ መፍለቂያ አድርጎ ሁሉን ነገር አመቻችቶ ይኸው ዘርግቶላችኋል፣ እንድትኖሩባት እንድትራቡባት አድርጓል። እንደገና ከላይ ንፋስን፣ አየርን፣ ብርሃንን፣ ጨለማን ያፈራርቅላችኋል። ከዛ በላይ ደግሞ ሰማያትን ገንብቷል። በሰማያት ላይ ደግሞ ሌላ ንጹሃን የሆኑ ፍጡሮችን መላእክቶችን አስፍሯል። ይህን ሁሉ ያደረገ ያለሱ ማንም እንደሌለ ይታወቃል ማለት ነው። ታዲያ ይህን ሁሉ ያደረገ ጌታ ነው የዓለም አለቃና ለሁሉ አዋቂ መባል የሚገባው ወይስ እዚህ ግቡ የማይባሉት የእናንተ ጉዑዛን ጣዖታቶች ናቸው? የት ላይ ነው አቅላችሁ? አቅል ካላችሁ ማንን ከማን ጋር ታወዳድሩታላችሁ? ይላል አላህ Subhanahu Wa Ta'ala። በሰማያትና በምድር ዙሪያ ያሉ ፍጥረታቶች በሙሉ ስታስተውላቸው የአላህ ፍጡሮች የአላህ የስራ ውጤቶች ናቸው ማለት ነው። አላህ ባይኖር ኑሮ እነዚህ ነገሮች ሁሉ መኖር አይችሉም ነበር። እሱ ስላመጣቸው ነው አንተም ጭምር ያለኸው ማለት ነው። ታዲያ ይህንም ያህል ጌታ አንተ እሱ ጋራ አተካራ የምትፈጥርና የምትፋጠጥ ከሆንክ ሂዳያ እንዴት ይገባሃል ነው። ወማ ቱግኒ الآيات والنذر የተለያዩ ተአምሮችን፣ ምልክቶችን፣ አንቀጾችን አውርደናል ሐቁን ለመግለጥ። ግን እነዚህ ሁሉ ተአምሮች፣ አንቀጾች፣ ማስጠንቀቂያዎችም ምን ያገለግላሉ? አንቀውም ላ ዩእሚኑን ማመን ለማይፈልጉ ሰዎች። ያው ልቡን ለዘጋ ሰው የፈለገውን መረጃ ብታመጣለት አይቀበልም ማለት ነው። ለምን አውቆ የተኛ ብጠራው አይልም ይባላል ማለት ነው። አእምሮውን አደነዘዘ፣ የስብዕናውን ጣለ፣ የእንስሳ ህይወት መረጠ። በቃ እኔ ይጠቅምሃል አኺራ፣ ሲራጥ፣ ጀሃነም፣ ጀነት የሚባል ነገር አልፈልግም ተውት አለ። ይሄ ሰውዬ ምንድነው? ላ ያዕቂል ማወቅን አይፈልግም። ተስብዕናው እንሲላህ እየሆነ ነው ማለት ነው። ማመንም አይፈልግም። ስለዚህ ስድነትን እንስሳነትን መረጠ። ይሄ ሰውዬ ታዲያ ሂዳያ ልሰጠው ይገባዋል? እስቲ እናንተ ራሳችሁ ፍረዱ ይላል አላህ Subhanahu Wa Ta'ala። እመን ይሄ ነው የሚጠቅም ብዬ ስነግረውና ስመክረው ያንተ ምክር ባፍንጫ ይውጣ አልፈልግም ዘወር በልልኝ የሚለኝ ከሆነ ለዚህ ሰውዬ ሀዲያ መስጠት አለብኝ? ለዚህ ነው የማልሰጣቸው ይላል አላህ Subhanahu Wa Ta'ala። فهل ينتظرون إلا مثل أيام الذين خلوا من قبلهم እንዲህ አይነቶቹ አላዋቂዎችና እምነተ ቢሶች እንግዲህ መጀመሪያው አያት ላይ لا يعقلون አላቸው፣ ሁለተኛው ላይ لا يؤمنون አላቸው። መጀመሪያ ሐቅን የመረዳት ፍላጎትና ዝንባሌ የላቸውም ባጢልን እንጂ ማለት ነው። ሁለተኛ ደግሞ በሐቅ የማመን ፍላጎት የላቸውም በውሸት እንጂ። ስለዚህ እነዚህ ዕውቀተ ቢሶችና እምነት አልባዎች ይህንን እንግዲህ የጌታ የረበል ዓለምን ግብዣ የማያከብሩና የማይቀበሉ ከሆነ ከነሱ ምን ትጠብቃለህ? ወይስ እነሱ ምን ይጠብቃሉ ከኔ? فهل ينتظرون የሚጠብቁት ነገር አለ ኢላ مثل ايام الذين خلوا من قبلهم ከበፊታቸው የነበሩት ትዕቢተኞች የሆኑት ህዝቦች ያጋጠማቸውን ነገር እንጂ ሌላ ምን እንዲያረግላቸው ይጠብቃሉ ይላል። ከነሱ በፊት የነበሩት እነ ቀውሙ ኑህ፣ እነ ቀውሙ ፊርዓውን፣ እነ ቀውሙ ሁድ፣ እነ ቀውሙ ሷሊህ በዚህ ባህሪያቸው ነው ለጥፋት የተጋለጡት አይደለም።
ስለዚህ የነሱን ስህተትና የነሱን አቋም የሚከተሉ ከሆነ ያሁኖቹስ ቢሆን ያው የነሱን እጣ ፈንታ እንጂ ሌላ ምን እንዲሰጣቸው ይጠብቃሉ ይላል አላህ Subhanahu Wa Ta'ala። የትናንቶቹን እኮ ያጠፋኋቸው የዚህ አይነት ባህሪና ትዕቢት በማሳየታቸው ሳቢያ ነው። አሁንም ያንን ጥፋት የሚወርሱና የሚከተሉ ካሉ ይሄ የነዛን ጥፋት በዱንያ በአኺራ ጥፋት እንጂ ሌላ የሚጠብቃቸው ነገር የለም፣ ሌላ አይጠብቁ ከኔ ነው የሚለው። ቁል ፈንተዚሩ፣ ስለዚህ እንግዲህ በእኔ ላይ ጀርባ አዙራችሁ ይህንን ምክርና መመሪያ አልቀበልም ነብዮችን አልከተልም ብላችሁ በትዕቢት ተወጥራችሁ የምትኮፈሱ ከሆነ በጥጋበኞች ላይ የወሰዱትን እርምጃ በእናንተ ላይ እስከምደግም ድረስ ጠብቁ፣ ሌላ ነገር አይጠብቃችሁም በላቸው ይላል። ኢኒ ማአኩም ሚነል ሙንተዚሪን፣ እኔም ከናንተ ጋር ሆኜ ከተጠባባቂዎቹ አንዱ ነኝ በላቸው ይላል። እኔ መልእክቴን ነግሬያለሁኝ፣ የሚያዋጣችሁ የሚጠቅማችሁን መክሬያለሁኝ እንደ ወገን። እምቢ ካላችሁ ግን ነብዩላህ ኑህ ወገኖቹን መክሮ መክሮ እምቢ በሚሉበት ጊዜ ምን እንዲያጋጠማቸው አውቃችኋል። የዛ አይነት ውጤት ነው የምትጠብቁት። እና መጥፎ የዘራ መልካም ማምረት አይጠብቅም ማለት ነው። ኩፍርና ሽርክን ታዘራችሁ ጀሃነምና ውርደትን ነው የምታመርቱት። ስለዚህ ያለፉትም ህዝቦች በዚህ ባህሪያቸው ነው ለጥፋት የተዳረጉትና አሁንም በዚህ ባህሪያችሁ ናችሁ ከአላህ መልካም እድል የምትጠብቁ ካላችሁ ስተተኞች ናችሁ። በእናንተ ላይ የሚመጣውን መዓት በዱንያም ሆነ በአኺራ እኔም እጠብቃለሁ እናንተም ጠብቁ፣ በመጨረሻ ውጤቱን አብረን እናያለን በላቸው ይላል። እንግዲህ ሱነቱላህ ላ ተተገየር ወላ ተተበደል፣ የአላህ የስርዓት ሁል ጊዜ ቋሚ ነው ማለት ነው። አንድ ጊዜ ትእዛዝን አውርዷል፣ መመሪያን ዘርግቷል፣ ፍቃዱን አሳውቋል፣ የሚጠላውን የሚወደውን ለይቶ አስቀምጧል። ያን ነገር የተቀበሉና የተከተሉ ቅኖች ናቸው፣ አላህ ሂዳያን ይሰጣቸዋል፣ ፈላህ ለነሱ ይሆናል ማለት ነው። ያንን እድል አንቀበልም ብለው ደግሞ ጀርባ ያዞሩ ካሉ የትናንቶቹ ትዕቢተኞችን እንዳጠፋናቸው እነሱም ጥፋት ነው የሚጠብቃቸው። ግን ጥፋቱ አሁኑ በእለቱ ላይሆን ይችላል። እንተዚሩ አለ፣ ቀጠሮ ተይዞለታልና ያ ቀጠሮ እስከሚደርስ ድረስ ጠብቁ፣ እኔም እጠብቃለሁ በላቸው በማለት ያስጠነቅቃል። እንግዲህ አንዳንዱ ሰው ጥፋት ቶሎ ፈጥኖ ሊመጣለት ይችላል፣ የአንዳንዱ ደግሞ ሊዘገይ ይችላል። ግን ይቀራል ማለት ዘበት ነው። ثم ننجي رسلنا፣ ያ የመጨረሻ ቅጣት በሚመጣ ጊዜ መልእክተኞቻችንን ከዛ ጣጣ እናድናቸዋለን፣ በተደጋጋሚ እንዳደረገው ማለት ነው። በኑህ ጊዜም ያው ያመኑትን በመርከብ ጭኖ አዳናቸው። በሁዲም ጊዜ አዶችን 400 የሚሆኑትን ከነብያቸው ጋራ ተክልሉ እንዲወጡ አድርጎ አዳናቸው። በሷሊህም ጊዜ ተሙዶችን እንደዛው ያመኑትን አዳናቸው፣ እስከ መጨረሻው በሁሉም ላይ ማለት ነው። ስለዚህ ያ ሱናዬና ልማዴ ይቀጥላል። አሁንም ያው ለትዕቢተኞች የሚገባቸውን ቅጣት ቀጠሮ ሲደርስ እሰጣለሁኝ፣ ለደጎችና ለቅኖች ደግሞ ለነዛኞቹ የመጣው አደጋ እንዳያጣልፋቸው ኑነጂህም እናድናቸዋለን ይላል አላህ Subhanahu Wa Ta'ala። ኑነጂ ሩሱለና መልእክተኞቻችንን መልእክቱን ስላደረሱና ኃላፊነታቸውን ስለተወጡ ከህዝቦቻቸው ጋራ አናጠፋቸውም። ወለዲና አመኑ ከነሱ ጋራ ያመኑትን ቀናኢዎችም እንደዛው እናድናቸዋለን። በተግባር በታሪክም ተደጋግሞ የታየው ይህ ነው ማለት ነው። ስለዚህ አላህ እንግዲህ ያንን ነብይ ባይልከው ኑሮ መጀመሪያ አላህ ይቆጣል፣ ያጠፋችኋል፣ የጅምላ እልቂት ይመጣባችኋል ብሎ መናገር ይችላል እንደሰው? ያ ነገር ያለው ሳይሆን ከቀረ ጉዱ ነው የሚፈላውና ማለት ነው። ልክ ያለው ነገር ጊዜው ሲደርስ ይመጣል። በሚመጣ ጊዜ ደግሞ እሱንም ተከታዮችንም አብሮ ቢያጭዳቸው ደግሞ አንተስ መች ዳንክ ሊባል ነው ማለት ነው። ያ እንዳይሆን ያድናቸዋል። እነሱን አስቀድሞ በቃ እርምጃ ሊወሰድ ነውና ተዚህ ከተማ ፈጥናችሁ ውጡ ይላቸዋል። በዛ መሰረት ይወጣሉ። ይሄ ሰውዬ የአላህ መልእክተኛ ለመሆኑ እንግዲህ ከዚህ የበለጠ ማስረጃ አለ? ይሄንን ያየና የሰማ ትውልድ ነብይ ውሸታም ነው ማለት ይችላል? ውሸታም ከሆነ እንዴት ሊሆን ይችላል? ይሄ ውጤት እንዴት ሊመጣ ይችላል? ከዛሊከ ሐቀን علينا ننجي المؤمنين። እንደዚህ ነው ተወትሮ እስካሁን ድረስ አማኞችን ነፃ የማውጣት ኃላፊነት አለብን። ትክክለኛ አማኞች ከነብያት ጋር የወገኑ ከሆኑ አላህ Subhanahu Wa Ta'ala በትዕቢተኞች ላይ የሚያመጣውን አደጋ እነሱን እንዲያጣልፋቸው አያደርግም። አማኞቹን ለይቶ ያድናቸዋል፣ ከሃዲዎችን በክህደታቸው ዋጋቸውን ይሰጣል ይላል። ስለዚህ ሙእሚኖች በኢማናቸው የሚፈለግባቸውን ካደረጉ ምን ጊዜም ቢሆን አላህ እነሱን አያጠፋቸውም። ግን ስማቸው ብቻ ሙእሚን ሆኖት ያበቃ ተግባራቸው ታልሆነ ግን በስም ሊድኑ አይችሉም ማለት ነው። ስለዚህ ከበላ አጠቃላይ በላ በሚመጣ ጊዜ መዳን የነብዮች ብቻ እድል አይደለም። ነብዮችን ያድናል፣ ግን ነብዮች በሌሉ ጊዜ ሙእሚኖች ያልቃሉ አብሮ ማለት አይደለም። ለዚህ ብሎ ከذلك حقا علينا ننجي المؤمنين وإن لم يكن معهم رسلهم፣ መልእክተኞቻቸው አብረዋቸው ባይኖሩም ሙእሚኖች እስከሆኑ ድረስ በትክክል በነብያቸው ፈለግ የቆሙን አማኞች አላህ በጅምላ አያጠፋቸውም፣ ለይቶ ያድናቸዋል ይላል ማለት ነው። ቁል ያ አዩሃ الناس እናንተ ሰዎች ሆይ በላቸው፣ إن كنتم في شك من ديني እኔ ባመጣሁት ሃይማኖት እውን ሐቅ ነው ወይስ ይሄ ነገር ውሸት ነው ብላችሁ የምትጠራጠሩና የምታወላውሉ ከሆናችሁ ይላል፣ فإني لا أشك فيه እኔ አውቃለሁኝና ያመጣሁትን ነገር አልጠራጠርም፣ እርግጠኛ ነኝ በሐቅ ነው የመጣሁት በላቸው። ስለዚህ እናንተ ያለ አግባብ ነው የምትጠራጠሩት ያላችሁና ከዚህ ከጥርጣሬያችሁ ብትወጡ ነው የሚሻላችሁ በላቸው። إذا كنتم تتهموني وديني እኔንና ዲኔን የምትጠረጥሩ ከሆነ فأولى لكم أن تتهمون أنفسكم ودينكم الباطل ይልቁንስ የኔን ዲን ከመጠራጠር የእናንተን ሃይማኖት መጠራጠሩ ይሻላችኋል። የእናንተ ሃይማኖት ምንም ማረጋገጫ የለውም። إنا وجدنا آباءنا ከማለት በስተቀር ከአባቴ ከአያቴ ወረስኩት ነው እንጂ የምትለው አንድ ማስረጃ ልታመጣ አትችልም። ሽርክ ሐቅ ነው ለማለት፣ ኩፍር ጥሩ ነው ለማለት። ስለዚህ መጠርጠር ከተገባችሁ ይልቁንስ የራሳችሁን አቋም ገምግሙና ጠርጥሩ። እኔ ያመጣሁት ግን ምንም የማያጠራጥር ያለቀለት ቁልጭ ያለ እውነት ነው በላቸው ይላል ማለት ነው። ፈላ አዕቡዱ الذين تعبدون من دون الله እኔ አማራጭ የሌለውን ቁልጭ ያለውን ተውሂድ ይዤ ስለመጣሁኝ ካሁን በኋላ ወደ ኋላ ተቀልብሼ ከአላህ ሌላ የምታመልኩትን ነገር እናንተ ብዙሃን ሁናችሁ እንኳን ብታጨበጭቡለት ሐቅ ነው ብዬ ወደሱ ልመለስና ልሳተፍ አልችልም በላቸው። እርማችሁን አውጡ ማለት ነው። እንግዲህ ውሸትን ሚሊዮኖች ቢያዘምሩለት እውነት ሊያረጉት አይችሉም። ውሸትን ደግሞ ሚሊዮኖች ቢያወግዙት ውሸት ሊሆን አይችልም። ስለዚህ መብደእ ነው ዋናው ነገር መርሁ እንጂ ደጋፊዎቹ መብዛት ማነሳቸው አይደለም መለኪያው ማለት ነው። ስለዚህ እናንተ እኔ ያመጣሁት ሃይማኖት አዲስ ስለሆነባችሁ ብቻ እንዲሁም ደግሞ ጥቂቶች ስለሆን እኛ የያዝነው ነገር ባጢል ነው ብላችሁ የምታስቡ ከሆነ ይልቁንስ ይሄን ሂሳብ ገልብጡት። እኛ እነሱ ያመጡት ሐቅ ሊሆን አይችልም ወይ ብላችሁ ስለምን አታስቡም? እኛ የቆየንበት ደግሞ ስለለመድነው እንጂ ውሸትም ሊሆን ይችላል ብትሉ እኮ እውነቱን ልታገኙ ትችሉ ነበር። ለምን ዝም ብላችሁ በተለምዶ ብቻ ትመረዛላችሁ በላቸው ይላል። እና የማይጠረጠረውን ጠርጥራችሁ የማይታመነውን አመናችሁበት በተገላቢጦሽ ማለት ነው። እውነት አቅል ካላችሁ ማመዛዘን ከቻላችሁ በቀላሉ ባጢልነቱን ብታስቡና ብትመራመሩ ሽርክ ነው ባጢል መሆኑ በግልጽ የሚወጣው ማለት ነው። ኢማን ግን ባጠናው ቁጥር እንቆ ነው የሚሆነው፣ አልማዝ ነው የሚሆነው እንጂ የሚያሳፍር ነገር የለውም ማለት ነው። እናንተ ግን ላይመርላ ዝም ብላችሁ የልማድ ሰለባ ሆናችሁ የአባቶቻችንን እምነት እንዴት እንጥላለን በሚል በከንቱ ዜማ ነው የምትላዝኑ ያላችሁት። መጠርጠርማ ካለባችሁ የእናንተ ነው እኮ መጠርጠር የሚገባው በላቸው ይላል። ስለዚህ እናንተ ተጠረጠራችሁ ጥርጣሬያችሁን ይዛችሁ በጨርቃችሁ፣ እኔ ግን እርግጠኛ ነኝና በተውሂድ ላይ አልጠራጠርም እና ወደ እናንተ ተመልሼ አልመጣም፣ የእናንተን የውሸት አምላክ አልደግፍም በላቸው ይላል። ወላኪን አዕቡዱላህ አለዚ የተወፋኩም፣ ግን እኔ እናንተን ከተደላደለ ህይወታችሁ ያለውል በግድ መንጭቆ የሚወስዳችሁና የሚቀብራችሁን ጌታ አምንበታለሁ፣ እሱን ነው የምገዛው። ማስረጃ ተጨባጭ ማስረጃ ሲጠቁም ነው ማለት ነው። ያንተ ጣዖት አሁን እኔ እያወገዝኩት ነው። እኔ ስላወገዝኩት ተቆጥቶ እኔ ሊገለኝ አይችልም።
የኔ ጌታ ግን አንተን በየጊዜው የሚያግዝህ አባትህን አጎትህን የወሰደው የኔ ጌታ ነው። የኔ ጌታ ባይኖር ኑሮ አባትህ ለምን ሞተ? አየህ፣ የሞት ስልጣን በኔ ጌታ እጅ ነው ያለው። የእናንተ ጣዖቶች ግን ሞትም ህይወትም የላቸውም። ማን ነው መመለክ የሚገባው? ቢጠላ ሊጎዳ ዓለምን ቢወድ ሊጠቅም የሚችል ፍጹም ኃይል ያለው የኔ ጌታ ነው። ለዚህም ማረጋገጫው ደግሞ እናንተ ራሳችሁ የማትክዱት ዘመድ አዝማዶቻችሁን ሁሉ በየጊዜው የሚያግዘው እኮ የኔ ጌታ ነው። ማን ነው ማመን የሚገባው ይላል። የተወፋኩም እናንተን ከህይወታችሁን ነጥቆ ወደ ሞት የሚያግዛችሁ ጌታ ባታውትም እሱ ነው የዓለም ባለቤት። ወኡሚርቱ አን አኩነ ሚነል ሙእሚኒን፣ በመሆኑም እኔ ከአማኞች እንዲሆን በጥብቅ ታዝዣለሁኝና የጌታዬን ትእዛዝ ተቀብሌ በሱ ብቻ ነው የማምነው፣ እሱን ብቻ ነው የምገዛና የማመልከው። እናንተ ወደዳችሁም ጠላችሁ አቋሜ ይህ ነው ብለህ እቅጩን ንገራቸው ይላል አላህ Subhanahu Wa Ta'ala። ስለዚህ ሙእሚን አቋሙ መሆን ያለበት ይሄ ነው። እና ሌላው በባጢል ላይ ሆኖ የተለያየ እንግዲህ ግንባር ፈጥሮ ቢያጓራና ቢያናፋ በባጢል ተመሆን ሊወጣ አይችልም። አንተ ደግሞ ልትጠራጠር አይገባህም ማለት ነው። አንተ ደግሞ በአጋጣሚ ብቻህን ብትቆም ሐቅን እስከያዝክ ድረስ ብዙዎቹ ስላወገዙህ ልታፍር አይገባህም። ታገር ተዘመድ ተለይቼ እንዴት እሆናለሁ ብለህ ያወቅከውን ባጢል ልትቀበልና እዛ ሄደህ ልትነከር አይገባም ማለት ነው። ሰዎች በአቅል ሚዛን ቢሄዱ በምንም አይነት ኢማንና ኩፍር ሊወዳደሩ የማይችሉ ነገሮች መሆናቸው እየታወቀ ብዙዎቹ ደካማዎች ግን ለመኖር ሲሉ እውነትን ልባቸው እያወቀ እንደገና ከውሸት ጋር የሚወግኑ አሉ። እኔ ከነዛ አልሆንም በላቸው ይላል አላህ Subhanahu Wa Ta'ala። ወአን አቂም ወጅሃከ ሊዲን ሐኒፋ፣ አላህ Subhanahu Wa Ta'ala በእርሱ ብቻ እንዳምን እንዳዘዘኝና እሱን ብቻ እንዳመልክ አደራ እንዳለኝ ሁሉ በተጨማሪም ደግሞ አን አቂም ወጅሃከ ሊዲን ሐኒፋ፣ እኔ ላመጣሁልህ ሃይማኖት ፊትክን ቀጥ አድርገህ አቁም ብሎ አዞኛል። ማለት ወደ ግራ ወደ ቀኝ አትገላመጥ፣ እስተቂም ከማ ኡሚርት እንዳለው እና ትክክለኛው የመዳኛው መንገድ ላኢላሃ ኢላላህ ብቻ ነው። ተዛ ውጭ ላ መለከ ሙቀረብ ወላ ነብይ ሙርሰል ተአላህ ጋራ ሊወዳደርና ሊፎካከር የሚችል ምንም ነገር ሊመለክ የሚገባው የለም። በመሆኑም እስላም ቀጥና ግልጽ የሆነ መስመር ነውና በዛ በቀጥተኛው መስመር ላይ ወደ ግራ ወደ ቀኝ ያለመገላመጥ በዛ ቀጥ ብለህ ተጓዝ ተብያለሁ፣ በዛ ነው እኔ የምጓዘው በላቸው። ወላ ተኩነነ ሚነል ሙሽሪኪን እና ካሁን በኋላ የተውሂድን ጠቃሚነት ካሳወቅኩ በኋላ እንደገና በተለያዩ ምክንያቶች ከአጋሪዎች ጋራ እንዳትወግን ከነሱ ጋራ እንዳትቀላቀል የሚል ጥብቅ ማስጠንቀቂያ ስለተሰጠኝ ለዛ ነው ወደ እናንተ ልመጣ አላስብም፣ ቁርጡን ወቁት የምላችሁ ብለህ አቋምክን ግለጽ ይላቸዋል ማለት ነው። ስለዚህ ሙእሚን ሙእሚን እስከሆነ ድረስ ማንንም ምንንም ሊፈራ አይገባውም በኢማኑ። ይሄ ነው አቋሜ፣ አላህ ፈቃዱ ሆኖ ከረዳኝ መልካም፣ ካልሆነ ግን የሚመጣው በዚህ ሳቢያ ሞት ነው፣ ልሞትበት እፈልጋለሁ በዛ አቋም ላይ የሚል ጠንካራ አቋም ካሳየ አንድ ሙእሚን በማንነቱ ከኮራ የዛ ጊዜ ተእሲር ሊያረግ በሌሎች ላይ ተጽዕኖ ሊያረግ የሚችለው የዛ ጊዜ ነው ማለት ነው። አለበለዚያ የኒፋቅ ኑሮ ከከይልከክህ የግል ጥቅም በእስላም ስም የሚሰራ ከሆነ ተያይዞ መጥፋት ነው፣ ምንም ዋጋ የለውም ማለት ነው። እስላም ከግል ጥቅም ጋራ ከጊዜያዊ ፍላጎት ጋራ መጣመር የለበትም። እንደ እምነት ይሄ ነው እምነት የብለህ እንትን ታልክ ወዳጅህ ቢሆን ጥላትህም ቢሆን በዛ ነገር አትደራደርም ማለት ነው። የአባትህ ገዳይ ባጋጣሚ በእምነትህ አንተ ጋራ ከተስማማ ወንድምህ ነው። አባትህ ደግሞ በእምነትህ የማይመችህ ከሆነ ጥላት መሆን አለበት። እዚህ ላይ ሰዎች ብዙ ጊዜ በሃይማኖት ስም ብዙ የሚጫወቱ ሰዎች አሉ። ድን ይላል አንድ ነገር የግል ጥቅም ባገናኛቸው ቁጥር ወንድም ወንድም ይባልና በአንድ ሰሞን ፍሽ ፍሽ ይባላል። ትንሽ ነገር ሲጋጭ ነገ ጀርባውን ያዞራል ማለት ነው። ለአላህ ከሆነ ለምን ሐቅ ከሆነ ያገናኛችሁ በአላህ ተውሂድ ላይ መጣላት አያስፈልግም። ራሱ ለምን ሁላችሁም የአላህ ተዛዥ ነን ካላችሁ ዳቦ አይደለም አያልቅ፣ ምን ያጣላል በተውሂድ ላይ?
በዒባዳ ላይ አንተም ትሰግዳለህ፣ የፈለከውን ስገድ እስከሚደክምህ፣ እኔም እሰግዳለሁ። የሚያጣላን ነገር አለ? ገንዘብ ከሆነ ግን አንተ ይሄን ወሰድክብኝ፣ መሬት ከሆነ ገፋኸኝ ብለህ ትጣላለህ። ኢማን ከሆነ ግን ዲን ላይ ሰዎች እውነት ሁላቸውም ዲን ከያዙ የሚጣሉበት ምክንያት ሊኖር አይገባውም። ለምን? ለአንድ ሀቅ እስካደሩ ድረስ ሁሉም የቻለውን ሰርቶ ደክሞት የሚቀር ነገር እንጂ አንዱ ሌላውን የሚጋፋበት ምክንያት የለምና ማለት ነው። ግን ስጉር አላማቸውን ዲን ይሉትና ይናከሳሉ እንደገና ማለት ነው። አንተ እንደዚህ ነው፣ ለዲን ብዬ ነው፣ ለሐቅ ብዬ ነው። ለሐቅ ካልክ ዲን ምን የሚያጣላህ ነገር አለ? إنما المؤمنون إخوة። የሐቅ ደጋፊ ከሆንክ ሁላችሁም ጎንና ጎን ሆናችሁ እስላምን ማገልገል ነው እንጂ እስበርሱ መጠላለፍና እንትን ማለት አስፈላጊ አለመሆኑን በግልጽ ያሳያል ማለት ነው። وأمرت أن أكون من المؤمنين ተአማኞች ጋር እንድሆን አንተ የእምነት ተገዥ መሆን አለብህ። እምነትህ ወንድም ያደረገልህን ማንም ቢሆን የፈለገው ወገንህ ነው። ከእምነትህ ጋር የማይሄድ ከሆነ ደግሞ የፈለገው እናት አባትህ ቢሆኑ ጥላት ናቸው። لا تجد قوما يؤمنون بالله واليوم الآخر يوادون من حاد الله እንዳለው ማለት ነው። እና ወኡሚርቱ አን አኩነ ሚነል ሙእሚኒን አለ መጀመሪያው አያት ላይ ከአማኞች እንዲሆን። እንግዲህ ሙእሚን ነኝ የሚል ሰው ወደደም ጠላም ከትክክለኛ አማኞች ጋር መወገን አለበት። እነገሌን አላውቃቸውም እነገሌ ጋር አይደለሁም የምትል ከሆንክ ሙእሚን ነኝ ብለህ ያበቃ አንተ ራስህን ታወጣለህ ከእምነት ማለት ነው። እና ወላ ተኩነነ ሚነል ሙሽሪኪን ሁለተኛው አያት መደምደሚያ ላይ ከሙሽሪኮቹ ጋር አትሁን ቢሰበብ ሚነል አስባብ። ሙእሚን ነኝ እስካልክ ድረስ በተለያየ ምክንያት በአንድ ጉዳይ ሙሽሪኩ ጥቅም ያገናኘህ እንደሆነ ከሱ ጋር የምትቆም ከሆነ ያነ ለኢማን መስራት ቀርቶ ለሽርክ እንደገና ጎበደድክ ማለት ነው። ሚናህን መለየት አለብህ። ሙእሚን ከሙእሚን ጋር ሙሽሪክ ከሙሽሪክ ጋር ነው መወገን ያለበት ነው የሚለው። هذا وصلى الله وسلم على النبي وعلى آله.